ሰላም ጤና ይስጥልኝ፣ እንደምናላችሁ። ትዕግስት ነኝ ከባንኮክ ታይላንድ። የሄራን፣ የሶሊያና እና የአናንያ እናት ነኝ። ስለ እነዚህ ህፃናት ሕክምና አንዳንድ መረጃ ለመስጠት ነው የመጣሁት። እንግዲህ ሰሞኑን በ social media፣ በተለይ ደግሞ በዚህ 2 ቀን በ social media ሲሰራጭ የነበረ ዜና ነበር። ይህም ዜና ደግሞ ልጆቹ ታክመው አይናቸው በርተዋል የሚል ነበረ። የዚህ ዜና ምንጭ የነበረው አንድ ዩቲዩብ ነው። ከዚህ ዩቲዩብ ተነስቶ ይሄ ዜና በተለያየ የቲክቶክ account እንዲሁም ደግሞ በፌስቡክ ሲሰራጭ ነበር የነበረው። በጣም ብዙ ሰዎች share አድርገውታል። ይህንን ያደረጋችሁበት ምክንያት እንደምረዳው ከሆነ እናንተ በጣም ስለጓጓችሁ ስለ ውጤቱ፣ ደግሞም ደግሞ ይሄ የምትጠብቁትና የምትመኙት ዜና ስለነበር ከደስታችሁ የተነሳ ነበረ share ያደረጋችሁ። እንግዲህ አብዛኞቻችሁ ስትደውሉ ነበረ። እንግዲህ ቤተሰብንም የሚያስጨንቅ ነበረ ይሄ ዜና። እኛንም እንደዚሁ እኛ ሆስፒታል ሆነን እንግዲህ መተን ይህንን ትክክለኛውን መረጃ እንኳን የምንሰጥበት ሁኔታ ላይ ስላልነበርኩኝ እንግዲህ ዘግይቼ ዛሬ ነው ይህንን ነገር ማድረግ የቻልኩት። ስለዘገየው ይቅርታ ጠይቃለሁ። እንግዲህ ይህንን ያደረጉት ሰዎች የማይረባ ሳንቲም ለማግኘት ነው። ያው ሳንቲም ለማግኘት ነው ይህንን ያደረጉት። ይህን አገርንም ማህበረሰብንም የማይጠቅም ነገር ነው። እንግዲህ በውሸት ገንዘብ ለማግኘት የሚሰራ ነገር ሊወገዝ ይገባል። በፍጹም ሊወገዝ ይገባል። ሁላችሁም ይህንን ነገር መቃወም መቻል አለባችሁ። የእኛ ወዳጆች የሆናችሁ ይህንን ዜና ያሰራጨውን ዋናውን ምንጭ ሪፖርት በማድረግ አካውንቱ እንዲዘጋ የበኩላችሁን አስተዋጽኦ እንድታደርጉ ከወዲሁ ጠይቃለሁ። እንግዲህ እኛ ከዚህም በኋላ ቪዲዮ ሰርተን ለእናንተ ቶሎ ቶሎ እናንተን update ማድረግ እንቸገራለን። ምክንያቱም እንግዲህ በቅርብ ቀን ያለንበትን ሂደት ለማሳየት ብለን ያወጣናት አንዲት ቪዲዮ ነች። እንግዲህ ሌላ መልክ ይዛ እንደዚህ አይነት ነገር እንዲፈጠር ምክንያት የሆነው። ስለዚህ ከዚህም በኋላ የምንሰራው ነገር ፎቶ የሚሆን ቪዲዮ እየወጣ በዚህ መልኩ የሚሆን ከሆነ ቶሎ ቶሎ መተን እናንተን እንግዲህ ማግኘት መረጃ መስጠትም ይከብደናል። ለማንኛውም ምንድነው የምናደርገው? ከዚህ በኋላ የሚሆነውን ነገር ጠቅለል አድርገን ሕክምናው ሲያልቅ መተን እናሳወቃችኋለን። እስከዛ በትዕግስት በጸሎት ጠብቁን። ገና ምርመራውም አላለቀም እና ሕክምናው ሰርጀሪው አላለቀም፣ በሂደት ላይ ነው ያለነው። ስለዚህ አሁን እንደተለመደው እስካሁን እንደምታደርጉት ሁላችሁም ኢትዮጵያውያን፣ ኤርትራውያን ተግታችሁ እየጸለያችሁ እግዚአብሔር ይሄ የተመኛችሁት ነገር እውን እንዲሆን በጸሎት እንድትጠብቁ፣ እየጸለያችሁ እንድትጠብቁ አደራ ላለው። ነገር ግን ይሄ ሁሉ የውሸት ዜና ነው። ዛሬ ይህንን ልነግራችሁ ነው የመጣሁት። እንግዲህ ልጆቹ ያሉበት ሁኔታ እስካሁን ድረስ ምርመራ ላይ ናቸው። እንደምታውቁት የእነሱ case በጣም የቆየ ስለሆነም ትንሽ complicated ም ነው። አንዳንዴ ያልጠበቅናቸውም ነገሮች ይገጥሙናል እና
ሌሊቱ ሙሉ እንቅልፍ የሚባል አልተኛሁም። ስልኬ ሲጮህ የእልልታ አይነት የተለያየ መልእክት የዩቱበሮች ይደውላሉ፣ ሬዲዮ ጣቢያ ደውለዋል። ግራ እስኪገባኝ ምንድን ነው የተፈጠረው በ3ና በ4 ቀን ውስጥ ብዬ መጨረሻ ላይ ይሄንን ቪዲዮ ላኩልኝ እና ሰዎች አየሁኝ። ይቅርታ ድምፄ ያው አለርጂ ስላልተወኝ ነው። እንደው እኔ አንደበት ይጠፋችኋል፣ አንደበታችሁ ተሰርቆ ያውቃል? በእውነት ነው የምላችሁ፣ አንደበቴ በሙሉ ጠፋኝ ማለት ነው። የተወራው ወሬ እንደዚህ ቅንብርብር ብሎ የተወራው ወሬ ያድርግልን መድኃኔዓለም፣ እሱ አሁንም ምንም አይሳነውም፣ ያድርግልን። ነገር ግን በዚህ ደረጃ ቤተሰብን ማሳቀቅ፣ እኔ እውነቴን ነው የምላችሁ፣ የሆነ miracle ነገር የተፈጠረ፣ ተኝቼ ስነሳ የሆነ ነገር የተፈጠረ ሁላ እስኪመስለኝ ራሴን ራሱ ተጠራጠርኩት። እኔ ባለጉዳዩዋን ማለት ነው። እዛ ቦታ ላይ እንግዲህ ሁላችሁም እንደምታውቁት የሶስቱን መንታዎችን ጉዳይ ያስኩት እኔ ነኝ። እያንዳንዱ ነገር ከሐኪሞች ጋር እየተነጋገርኩ እየፈጸምኩ ያለሁት እኔ ነኝ። ቦታ ላይ ያለሁት እኔ ነኝ።
ከመጣው 3ና 4 ቀን ሆኖኛል። ተመልሼም ወደዛ ሄዳለሁኝና ግራ እስኪገባኝ ድረስ እንደው የሆነ miracle ተፈጥሮ ያደረ እስኪመስለኝ፣ ዜናው ይሄን ያህል ራሴን እስኪያሳምነኝ ድረስ በእውነት አንደበቴን ሰረቁት። በቃ ማውራቱን አቃተኝ። የቤተሰቡን ነገር እኔ ልነግራችሁ አልችልም። የእናትየዋን ነገር፣ የቲጂዬን ነገር ልነግራችሁ አልችልም። የሌላውን የቤተሰብ ታሪክ ልነግራችሁ አልችልም። ለምንድን ነው ግን ቤተሰብ በዚህ ደረጃ የምታሳቅቁት? ምን ይሆን ጥቅማችሁ? ይሄንን የተናገራችሁ ሰዎች እኔ በእውነት ነው የምላችሁ፣ ይድረስልን ያላችሁት ነገር በሙሉ ይሁንልን፣ ይደረግልን። ነገር ግን እባካችሁ እባካችሁ እንደው ምን ለማግኘት ነው ይሄ ሁሉ ነገር? ምን ይሆን የሚገኘው? እና እኔ በአጠቃላይ ክቡራትና ክቡራን ሁላችሁም ይህን ቲክቶክ የምትመለከቱ የኔ ቤተሰቦች የሆናችሁ ወይንም ያልሆናችሁ የነሶሊም ቤተሰብ የሆናችሁ በሙሉ ማለት ነው፣ ይሄንን ቪዲዮ share አድርጉልን። ሕክምናው በጣም ገና ነው። ልጆቹ አይናቸው ገና ነው። እባካችሁ እባካችሁ ቤተሰብን አታሳቁ እና ትክክለኛ information ከኔ page፣ ከዚህ ከስኪለስ አዲስ page ወይንም ራሳቸው ከልጆቹ ሶሊሄሩ page ጋር ካልተሰጠ በስተቀር መግለጫ ማንንም ሰው እንዳታምኑ። የተቀበላችሁ ሰዎች ምኞታችሁን እንደሆነ አውቃለሁኝ። ነገር ግን እንዴት ብሎ እንዴት ነው ብሎ መጠየቅም ጥሩ ነው። Share አርጋችሁላቸዋል። በጣም ብዙ ሰው comment አርጓቸዋል። እንደዚህ አይነት ዜና በቃ እነሱ የሚፈልጉት ይሄን ነውና አሁኑኑ block አድርጓቸው። እኔ በጣም ነው ያፈርኩት። አንደበቴን በቃ ሰረቁኝ አልኳችሁ። ሌላ የምናገረው ነገር ሁላ እስካጣ ድረስ ማለት ነው። እና እያንዳንዱን ነገር እየተከታተልኩኝ እኔ ራሴ በእኔ page ላይ ጠቅለል እያረኩኝ አቀርብላችኋለሁ ብያችኋለሁ። ምክንያቱም እያንዳንዷን መናገር በጣም ከባድ ነው። አንደኛ ሰው ቤተሰብን በጣም ነው የሚያሳቅቀው ያለው ሂደት። እንግዲህ 7 ዓመት የቆየ case ነው እና ሂደቱ ሰፋ ረዘም ያለ ነው የሚሆነው፣ ሕክምናውም እንደዛው። እና እባካችሁን በትዕግስት ጠብቁን። እኔ ለእነዚህ ሰዎች ልቦና ይስጣቸው ከማለት ውጪ ምንም ማለት አልችልም። ምንም እንኳን መልካም ዜና ቢሆንም የተናገሩት ሁሉንም ሰው አሳቀዋል። ቤተሰቡን በጣም አሳቀዋል። እውነት እስኪመስላቸው ሰዎች ፈንጥዘዋል። እኔ ራሴ ራሴ ተጠራጥሬ በአንድ ቀን ምን መጣ ብዬ ነው እንዲህ የሆንኩትና እባካችሁ እንደዚህ አይነት ውሸታም page ኦች እንደዚህ ቅንብርብር አድርገው interview ላይ ሁሉ እኔ ሁላ ብላለች ብለው እኔ እንደው በጣም ነው እንደው ያፈርኩት። ለማንኛውም እኔ ራሴ እየተከታተልኩኝ አቀርብላችኋለሁ። ስለ መልካም ምኞታችሁ በጣም እናመሰግናለን። አዎ፣ ይሄን እንደምትመኙልን እናውቃለን። ሁላችንም ጸሎታችን እሱ ነው እና እባካችሁን ይሄንን page ወይንም የነሶሊን page ብቻ፣ በቃ የሁለታችንም ብቻ page በመከታተል እውነታውን ታገኛላችሁ ማለት ነው። አመሰግናለሁ። እነዛን ግን block አድርጉና አውጧቸው፣ አይጠቅሙንም ለሁላችንም።
ትክክለኛውን መረጃ ደግሞ የምታገኙት ከሄራን and ሶሊያና ከሚለው የቲክቶክ account 500,000 በላይ፣ ከ500,000 በላይ follower ኦች ያሉት account ነው። ከዛም ውጭ ደግሞ የስኪለስ አዲስ የራሄል ቲክቶክ account ም ትክክለኛውን መረጃ ይሰጣችኋል ማለት ነው። እኛ ይህንን መረጃ በዚህ ዙሪያ እስክንሰጣችሁ እባካችሁን በትዕግስት ጠብቁን፣ በጸሎት ቆዩ እንላለን። እንግዲህ ስለተፈጠረው ነገር ሁሉ እንግዲህ እኔ እንግዲህ እነዚህን አጥፊ ሰዎችንም ወክዬ ቢሆን ይቅርታ መጠየቅ እፈልጋለሁ። አዝናለሁ፣ እጅግ በጣም አዝናለሁ። ያው ብዙ ጊዜ የምንሰማው ነገር ነው። ከዚህም በፊትም የውሸት ዜናዎች በእነዚህ ልጆች ያው ወጥተዋል በጣም ብዙ እንዳያችሁት። ነገር ግን ይሄኛው ደግሞ በጣም በጣም እኔንም በቃ በጣም እንዲከፋኝ ያደረገ ነገር ነው። እኔ ልጆቼን በሆስፒታል ራሱ በትክክል treat ማድረግ እስኪያቅተኝ ድረስ ነው በጣም በጣም ብዙ ስልክ ነበር የሚደወለው። ቤተሰብ ጋር እንደዚሁ ኮሚቴዎችም አላግባብ በቃ ስንረበሽ ነበር የከረምነው እና ምላሽ መስጠት እስኪያቅተን፣ መቋቋም እስኪያቅተን ነው የስልኩን ሁኔታ ነው የምላችሁ። ከዛ በተጨማሪ ደግሞ ደስታችሁን እንግዲህ ዛሬ መጥቼ ውሸት ነው ስል እጅግ በጣም እያዘንኩኝ ነው። እግዚአብሔር ግን ይህንን የውሸት ዜና እውን እንዲያደርገው አሁንም ደግሜ በጸሎታችን ላይ እላለሁ። የልጆች ነገር እንግዲህ እንዳልኳችሁ ቅድም case ኡ በጣም የቆየ ስለነበር ቀላል እንደማይሆን ነው። ቀላልም አይደለም እና ያው መታገስ አለብን ማለት ነው። ከዛ ውጭ ደግሞ ይሄን ነገር እውነት ነው ብላችሁ አምናችሁ ሄዳችሁ ስዕለታችሁን ያስገባችሁ ወዳጆቻችን ሁሉ ደውላችሁልናል። ያስገባችሁት ስዕለት ደግሞ እግዚአብሔር ቀድሞ ተቀብሏችኋል። እውን ያድርገው፣ መጨረሻውን እውን ያድርገው ብዬ እላለሁ። ከዚህ ውጪ ከ500,000 follower በላይ ያለው ይሄን ሄራን account ብዙ false account ኦች ተከፍተውበታል። ሄራን and ሶሊያና በሚል እነሱ account ኦች ሌላ እያደረጉ ያሉት ነገር ምንድን ነው? ገንዘብ ያስፈልገናል፣ ሆስፒታል ነን ያለነው እያሉ ድጋሚ ከህዝብ ገንዘብ ለመውሰድ በጣም እየተረባረቡ ነው ያሉት። ብዙ ሰዎች ደውለው ነግረውኛል። እንግዲህ ይህን ነገር ማስቆም መቻል አለብን። ይህንን ማስቆም የምንችለው እኔ እንደማስበው እነዚህ account ኦች እንዲዘጉ ሪፖርት በማድረግ፣ የኛ account መስሏችሁ follow ያደረጋችሁ unfollow በማድረግ ወደኛ account መጥታችሁ follow በማድረግ፣ ይሄ ቪዲዮ ደግሞ share በማድረግ ሁሉም ሰው፣ ሁሉም ኢትዮጵያዊ ኤርትራዊ እንዲደርሰው በማድረግ እንግዲህ የልጆቹን ፍቅር እንድትገልጹ የተለመደ ትብብራችሁ እንድታደርጉ ከወዲሁ እገልጻለሁ ማለት ነው። ስለዚህ ማንኛውም በስማችሁ የተከፈተው account እባካችሁን follow አታድርጉ። ትክክለኛ መረጃ አይደለም እየሰጠ ያሉት እና ይህንን ነገር በማድረግ እንድትተባበሩ እንጠይቃለን። እንግዲህ ሄራን እና ሶሊያና ከቲክቶክ ውጪ የራሳችን ዩቲዩብ አለን። ሄራን and ሶሊያና ቲዩብ የሚል መረጃዎችን ያለንበት ሁኔታ ቪዲዮዎች ለመስራት እጅግ አመቺ አይደሉም። አሁን ያለብን ጫና ለዛ ምቹም እንኳን ባይሆን የእነሱን የዩቲዩብ account የምትፈልጉ ከሆነና ትክክለኛ መረጃ የምትፈልጉ ከሆነ በሄራን and ሶሊያና ቲዩብ የሚለውን subscribe እያደረጋችሁ ትክክለኛው የኛ የዩቲዩብ ቻናል እሱ ስለሆነ ያንን subscribe በማድረግ እንግዲህ እነዚህ አይነት ሐሰተኛ መረጃዎች እንዳይሰራጩ የበኩላችሁን አድርጉ። እግዚአብሔር በደስታ ድጋሚ እንድንገናኝ ቅዱስ ፈቃዱ ይሁን። በጸሎታችሁ አትለዩኝ። እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ።